አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የፍጥረታት ሁሉ ፈጣሪ የሰራዊት ሁሉ ጌታ ልዑል እግዚአብሔር የተመሰገነ ይሁን። ቅድስተ ቅዱሳን ድንግል እናታችን የተመሰገነች ትሁን። እንዴት ከረማችሁ? የኢትዮጵያ የዓለም ብርሃን እንቁ ቤተሰቦቻችን፣ እንኳን ለጌታችን መድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላምና በጤና አደረሰን አደረሳችሁ። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዢ። እንዴት ከረማችሁ? የኢትዮጵያ የዓለም ብርሃን እንቁ ቤተሰቦቻችን፣ ዛሬ እንደሚታወቀው ከቆይታ በኋላ እንዲሁ አንዳንድ ማሳሰቢያዎች ሲኖሩ ነው ያው ብቅ ምለው። ያው ምንም እያንዳንዱን ነገር በደካማው ማንነቴ እግዚአብሔር ቢወድና ቢፈቅድ ለእናንተ ያለውን ለማስተላለፍ ነው አንዳንዴም ብቅ ምለው። እና አንዳንዶቻችሁ እህት ወንድሞቻችን፣ እናት አባቶቻችን ድግግሞሽ አስተያየት የምትሰጡበት ሂደት አለ። ማለት እሱ ምንድነው? ለተቺዎቻችን መልስ ቢሰጥ ማለት በዙብን በሚለው ደረጃ እኛ ለዚህ መልስ የምንሰጠው ገና ነው፣ አልበዙም፣ ገና ነው። እንኳን የምትጠብቋቸው እነዚህ ቀርተው የማትጠብቋቸው ሰዎች ሁሉ ነገ በትችት እንደሚሰለፉ ይጠበቃል። ሲተች ግን ለምንድን ነው ብሎ ሰው ራሱን ዝቅ አድርጎ ወደ አምላኩ ጮሆ አልቅሶ በእውነት እግዚአብሔር ያለውት በኢትዮጵያ ዓለም ብርሃን ቤተሰባዊ ማንነት ውስጥ ነው። እውነት ይሄ ካንተ ነው ከሰማይ ነው ወይንስ እንደሚባለው እነዚህ ሰዎች በእውነት እያጭበረበሩን ነው ብሎ መጠየቅ ይቻላል። እግዚአብሔር እውነተኛ ዳኛ ነው። እውነትን ፈራጅ ነው። ስለዚህ ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ውስጥ ተሰግስገው የምንመለከታቸው ቆብ ያደረጉ መናፍቃን መብዛታቸው ይታወቃል። ይህን ደግሞ ለእናንተ እንዲህ ነው እንደዛ ነው ብለን ቀናንሰን ጨማምረን አናስረዳም። በገሃድ እያያችኋቸው ናቸው። ከመናፍቃን ጋር፣ ከአድቬንቲስት ጋር፣ ከፕሮቴስታንት ጋር እና ከካቶሊክ እንዲሁም ከእስልምና እምነት ተከታዮች ጋር ወይ ደግሞ ከሼኪዎች ጋር አብረው ጸሎት እናደርጋለን፣ ስለ ሀገር ሰላም እንጸልያለን ሲሉ ታይቷል። አብረውም በየዩኒቨርሲቲ ምርቃት በሚባል ሰበብ አንድ ዳቦ ሼኪና ቄሱ ሲባርኩም ታይቷል። ይሄም መረጃ በማናችንም እጅ እንዳለ ይታወቃል። በጣም ነው የሚያሳዝነው። ማለት ያለንበት ጊዜ እጅግ አሳሳቢ፣ ክርስትናን ለማጥፋት በእውነት በብርቱ ተንቀሳቅሰዋል። አዎ ተንቀሳቅሰዋል። ቤተ ክርስቲያናችን ውስጥ ገብተው ነው ዛሬ እየተንጎዳጎዱ የምንመለከታቸው። እንግዲህ ወጣ ወረደ መቼም እውነት ራሷ እየጮኸች ነው ዛሬ የምትገኘው። እንደ ትላንቱ እውነት ተሸፍና አልቆየችም ወይ ደግሞ እየቆየች አናያትም። አንዳንድ ጊዜ እነዚህ ሰዎች እኛን ለመተቸት የሚነሱበት ዋናው ዓላማቸው የሊቀ ሊቃውንት አለቃ አያሌውን የውግዘት ቃል ቀብረነው ነበር፣ ለምን ዳግም እናንተ አነሳችሁብን ነው። ኢትዮጵያ የዓለም ብርሃን ይህንን ስላደረገ እኛም ኢትዮጵያ የዓለም ብርሃንን ከምድረ ገጽ እናጠፋለን፣ አባሎቹንም እንበትናለን፣ ቤተሰቡንም እንበትናለን እየተባለ ይተጋል። ይሄ ምኞት ነው፣ ከንቱ ምኞት። እግዚአብሔር የተከለውን ማንም አይነቅለውም። እግዚአብሔር ያልተከለው ደግሞ በየትኛውም አውሎ ነፋስ በየትኛውም ይሽመደመዳል፣ ይንገዳገዳል፣ ይወድቃል፣ ይበተናል። ስለዚህ ኢትዮጵያ የዓለም ብርሃን በአሸዋ ላይ እንደተመሰረተ ቤት አድርጋችሁ አትዩት። ኢትዮጵያ የዓለም ብርሃን ዛሬ የአባላት ቁጥር ብዛት አይደለም እንዲቆምና እንዲጸና የሚያደርገው፣ ከአምላካችን ከልዑል እግዚአብሔር ስልጣነ ክህነትም ይሁን በንግስና ሕይወት ወደፊት ኢትዮጵያ ዓለምን በምትመራበት ጊዜ እንዲቆዩ የተሾሙ ዋኖቹን የሥላሴ ባለሟልና እንደራሴ የሆኑትን ታላቁን አባት ገብረ መድህንን ወይ ደግሞ ንጉሠ ነገሥት ቴዎድሮስን ይዞ በመምጣቱ ድንጋጤና ሽብር በቤተ ክህነት ውስጥ ቢገባም ለማጭበርበሪያ ያክል ሆን ተብሎ የሊቀ ሊቃውንት አለቃ አያሌውን ውግዘት በመቀላቀል ቤተ ክርስቲያን እንዳትሄዱ እያሏችሁ ነው፣ እናንተ ወደ ምንፍቅና እየመሯችሁ ነው አይደለም የሚሉት፣ መናፍቃን ናቸው ነው ስማችን። በመሰረቱ አንድ ነገር አለ። ቤተ ክርስቲያን ውስጥ ካህን ተብለው ወይ ደግሞ ጳጳስ ተብለው ወይ ደግሞ ቆሞስ የሚሆኑ ትንሽ ከፍ ያሉ በቤተ ክርስቲያን ውስጥ ዲያቆን የሚሆኑ መምህር ትንሽ እዚህ ጋር እኮ ልክ አይደላችሁም ተብለው ከመንፈስ ልጆቻቸው ጥቂት ነገር ተቃውሞ ከቀረበ የዛ የመንፈስ ልጃቸው ስም ከዛ በኋላ ምን ይሆናል? መናፍቅ ነው የሚሉት። አባ እንዴ ለምን እንዲህ ይሆናል ከተባለ መናፍቅ ነህ። ዲያቆኑን አንተ ለምንድን ነው ሙዳየ ምጽዋት እኮ መገልበጥና የእግዚአብሔርን ገንዘብ መብላት ኃጢአት ነው፣ የእግዚአብሔር አስራት በኩራትን መብላት እሳት መብላት ነው ብሎ ካለው አንተ መናፍቅ ነው የሚባለው። ያብዬን ወደ ምዬ ዛሬ የኢትዮጵያ ዓለም ብርሃን ይሄንን መልእክታት ከመልእክት 1 እስከ መልእክት 9 ይዞ ሲመጣ በእግዚአብሔር ይሁንታና አሳሳቢነት በገዛ ፈቃዳቸው ብቻ ሳይሆን እምቢተኝነትም ቢኖር በእግዚአብሔር ፍጹም አስገዳጅነትም ጭምር ወደፊት ለፊት የመጡ አባቶች እንዳሉ ማወቅ ይኖርባቸዋል። ይህን ደግሞ ለመረዳት መልእክት 9ን በተብራራ ሁኔታ ማዳመጥም ማንበብም ይቻላል። ስለዚህ የሊቀ ሊቃውንት አለቃ አያሌውን ውግዘት ይቀላቅሉና ምን እንበል ቤተክርስቲያን አትሂዱ ይላሉ። ቤተክርስቲያን አትሂዱ ይላሉ። ስለዚህ ኢትዮጵያ ዓለም ብርሃን እምነት ነው እያሉ ነው የሚያጭበረብሩት።
ኢትዮጵያ ዓለም ብርሃን የሚባል እምነት የለም። ኢትዮጵያ ዓለም ብርሃን መልእክት እንጂ ትንቢታዊ መልእክት እንጂ እምነት አይደለም። እምነታችንማ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት የአንዲቷ ለዛውም ዘንድሮ የተጫወታችሁባት የንግድ ጣቢያ ያደረጋችኋት የቃል ኪዳኑን ታቦት የናቃችሁበት ብቻ ሳይሆን የጥንቷ የአባቶቻችን የተጋደሉላት ሰማዕት የሆኑላት ብዙ ዋጋ የከፈሉባት የዚች የቅድስት ቤተክርስቲያን ልጆች ነን። ብቻ አሁንም በግልም ይሁን በማህበር ስትወቀሱ መናፍቅ የሚለው ስያሜ ሁሌ አለ። ስለዚህ እናንተ በምትሰጡን ስያሜ አንፈራም፣ አንበረግግም። እናንተው ጥላችሁን እየሸሻችሁ እየበረገጋችሁ ትቀጥላላችሁ እስከ ማክተሚያችሁ ቀንና ጊዜ ድረስ። አሁን ግን የማክተሚያችሁ ዋዜማ ላይ መድረሳችሁን በዚህ አጋጣሚ በልዑል እግዚአብሔር አሳሳቢነት ከኛ ያልሆነውን እውነት እንነግራችኋለን። ብዙ አድርጋችኋል። በየክፍላተ ሀገራቱ የኢትዮጵያ ዓለም ብርሃን ቤተሰቦችን አስራችኋል፣ ደብድባችኋል፣ ገርፋችኋል፣ ከሀገር አባራችኋል፣ የእርሻ ቦታ ቀምታችኋል፣ የመቀበሪያ ቦታ ቀምታችኋል፣ ቤታቸውን አቃጥላችኋል። ይሄ ሁሉ ተፈጽሟል በኢትዮጵያ ዓለም ብርሃን ቤተሰቦች ላይ። አልፎ ተርፎ የሚጠጡትን ጽዋ የሰንበት ተማሪ በሚባሉ ቡድኖችና የማህበረ ቅዱሳን ቡድኖች በሚባሉ አደራጅታችሁ ጽዋ እየጠጡ ስዕል አድኗቸውን ተቀብላችሁ ረግጣችኋል። በዛው መጠን የሚጠጡበትን ጽዋ ለመበታተን ጥረት አድርጋችኋል። ጽዋውንም ሰብራችኋል። ይሄ የታወቀ ነው። ይህን ሁሉ አድርጋችኋል። አልፎ ተርፎ ከፖለቲካው ዓለም ጋር በማጣመር ወቅትንና ጊዜን በመጠበቅ ወቅቱ ይፈቅዳል በማለት በየገዳማቱ ያሉትን አባቶች አሳዳችኋል። ለረጅም ጊዜም አሳስራችኋል። ነገር ግን መቼም ሕግ ከጭራ የቀጠነች ነው ይላሉ አባቶችና ምንም አያሳልፍምና ተዋርዳችሁበታል። ሕጉን በማጭበርበራችሁም የተጠየቃችሁበት ቦታ እንዳለ እናንተም ታውቃላችሁ። ከመሃል ሀገር እስከ ጠረፍ ድረስ በኢትዮጵያ ላይ የኢትዮጵያ ዓለም ብርሃን ቤተሰቦች አሉ። ከኢትዮጵያ እስከ ማዳጋስካር ድረስ የኢትዮጵያ ዓለም ብርሃን ቤተሰቦች አሉ። ስለዚህ እነዚህን እኮ የሰበሰበው ልዑል እግዚአብሔር አምላካችን ነው። እነዚህን መበተን አይቻልም። አዎ ልክ ነው። አጋንንትና የአጋንንት ልቡሰ አጋንንቶች ማስፈራራት፣ መፎከር፣ መለፍለፍ ይችላሉ። ነገር ግን የማይፈቀድላቸውን አካሄድ መሄድ አይችሉም። መንካት አይቻልም። መንካት ቢቻል ዛሬ በሕይወት የሌሉትን ወቃሽ እግዚአብሔር እንደው ይቅር ይበለን፣ ወቃሽ ተወቃሽ ስላደረግናቸው እኛም ወቃሽ ስለሆን አቡነ ጳውሎስና በወቅቱ ጠቅላይ ሚኒስትር የነበረው መለስ ዜናዊ እንነካለን ብለው የደረሰባቸውን በአጠገቦቻቸው የነበራችሁ ባለስልጣናትም ሆኑ በቤተ ክህነት ውስጥ የቅርብ ተጠሪ የሆናችሁ ሰዎች ይህንን እውነት እንደምታውቁ እርግጠኞች ነን። ስለዚህ ያልሆነ አይነት አካሄድ የምትሄዱበትን መንገድ ብታቆሙ ይሻላል። አሁን የተሟጠጠ ያለቀ የደቀቀ በአራት ነጥብ የተዘጋ ጊዜ ላይ ነን ያለነው። የእግዚአብሔርንም ትዕግስት ባትፈታተኑ መልካም ነው። ወጣ ወረደ ዛሬ በትችት ያላችሁ የዩቲዩብ አርበኞች፣ ያው እንግዲህ ዩቲዩበሮቹ ፍራንክ ቅጭል ባለችበት አንገታቸውን ወደ ታችም ወደ ላይም ወደ ግራም ወደ ቀኝም የሚያሽከረክሩ ናቸው። እነሱ አንድ ፊት ሆኖ ይህንን እንደ ስራ ቆጥረው የሚጓዙ ናቸው። በዛው መጠን audience እናገኛለን ወይ ደግሞ አዳማጭ እናገኛለን የሚሉበትን መንገድ ቢኖር ዛሬ ዋናው አንገብጋቢ የወቅቱ የሀገሪቷ ትኩሳት ተደርጎ እየታየ ያለው ኢትዮጵያ ዓለም ብርሃን ስለሆነ በኢትዮጵያ ዓለም ብርሃን ስም ለሚመጡ ለሚተቹም ሰዎች በራቸው ክፍት እንደሆነ ደጋግሞ እየተናገሩ ነው። ስለዚህ እኛ የኢትዮጵያ ዓለም ብርሃን ቤተሰቦች የአባቶቻችንን የእምነት መሰረት የምናስቀጥል፣ ቅድስት ቤተ ክርስቲያን በፈረሰችበት በኩል የምንቆም፣ ከእግዚአብሔር የሆነውን እውነት ለመናገር ቀን ነው ማታ ነው ሌሊት ነው የማንል፣ በማንኛውም ጊዜና ሰዓት እውነትን መመስከር የባህሪያችን ግዴታ ስለሆነ፣ ክርስቶስ የሚያስተማረን ይህንን ስለሆነ፣ እመብርሃን የሚያስተማረችን ይህንን ስለሆነ ከመናገር ወደ ኋላ አንልም። ማናችሁንም እንደማንፈራ ጠንቅቃችሁ ታውቁናላችሁ። ኢትዮጵያ ዓለም ብርሃን አሁን መጋቢት 8 ሲመጣ ሶስተኛ ዓመቱን በቴሌግራም ገጽ የሚያስተላልፍበትን ሶስተኛ ዓመቱን ያከብራል። ነገር ግን ከዛ በፊት የነበሩት 13 ዓመት እንዴት ነው ያለፉት? ዛሬ ያሉት የኢትዮጵያ ዓለም ብርሃን ቤተሰቦች ሳይሆኑ የቀደሙት ቤተሰቦች ጠንቅቀው ያውቁታል። ስለዚህ አንድንም ቀን ለእናንተ ጊዜ ሰጥተን ፈርተን እንደማናቅ ታውቃላችሁ። ወጣ ወረደ በማንኛውም ጉዳይና ሰዓት የኢትዮጵያ ዓለም ብርሃን ቤተሰቦችን ተከታተሉ ተብላችሁ የምትላኩ ሰዎች ሚስጥሩ ሳይነገራችሁ ኋላ ኋላ እየተከተላችሁ ቀኑን ሙሉ ራሳችሁን ፀሐይ ላይ ስታሰጡ የምትውሉ ሰዎች ሚስጥሩ አንድና አንድ ይሄ ኢትዮጵያ ዓለም ብርሃን ማለት እንደ ሰደድ እሳት የሐሰት መምህራንን፣ የሐሰት ፖለቲከኞች፣ የሐሰት አባቶችን፣ የሐሰት የዓለም መንግስታትን፣ የሉሲፈር አሽከሮችን ሁሉ፣ የሰይጣን አምላኪዎችን እንደ ሰደድ እሳት የሚበላ ታላቅ የሆነ መልእክት ነው። ይህም ከልዑል እግዚአብሔር የተሰጠ በእግዚአብሔር ፍቃድ የተጻፈ የተዘጋጀ መሆኑን ደጋግመን ነግረናችኋል። ከዚህ በፊት እንደነገርናችሁ እንኳን እነዚህ ቀርተው ዶሮ እንኳን ስታርዷት ትንፈራገጣለች። የሉም፣ ሰይፍ በአንገታቸው ላይ ያለ ዛሬ የቀሳፊያን መላእክት ሰይፍ ብርሃናዊ መንግስት ደብዳቤ ከወጣ በኋላ ተነግሯቸዋል። ነገር ግን አሁንም የማያርማቸው በማን አለብኝነት የእግዚአብሔርን ትዕግስት የሚፈታተኑ መሆናቸው ይታወቃል። ሆኖም እኛ እነሱን ፈርተን ጽዋ ማህበሩ እንዲበተን የእግዚአብሔርን እውነት ወደኋላ ለማስቀረት አዳፍኖ ለማስቀረት ጥረት ተደርጓል። እግዚአብሔር ይመስገን የእግዚአብሔር የሆኑት ተሰብስበዋል፣ ጨርሰናል። ነገም ግን ከኋላ የሚመጡ ባለቀ በደቀቀ ጊዜና ሰዓት ንስሐ የሚገቡ የእግዚአብሔር የሆኑ እንዳሉ ግልጽ ነው። ይሄ አይቀርም። ነገር ግን ዛሬ የብርሃኑና የጨለማው ሰራዊት ተፋጠው ይገኛሉ። በማን አሸናፊነት ይጠናቀቃል? አብረን የምናየው እውነት ነው። እግዚአብሔር እንደወደደ መድኃኔዓለም እንዳለና እንደፈቀደ ዛሬ በየገዳማቱ በየአድባራቱ ያላችሁ የኢትዮጵያ የዓለም ብርሃን የቀደመ ቤተሰቦቻችን ባላችሁበት ጽኑ ከእግዚአብሔር ጋር። በየሁሉም ቦታ ያላችሁ የኢትዮጵያ ዓለም ብርሃን ቤተሰቦቻችን ያው እንደተለመደው ልጆቻችሁን በጸሎት ከማሰብ ውጪ ባላችሁበት ቦታና ክንዋኔ ላይ ከዚህ በፊት በምታደርጉት አካሄድ ነው መሄድ ያለባችሁ። የእግዚአብሔር እውነት ወደ አደባባይ እስክትወጣ ደረጃ ድረስ እግዚአብሔር በሚያሳስባችሁ መንገድ ነው መቀመጥ ያለባችሁ። ያለ ጊዜውና ያለ ቀኑ ምንም የምናደርገው ነገር እንደሌለ ግልጽና እውነት ነው። የእግዚአብሔር እሳት እንግዲህ የታዘዘባቸውን ለመብላት እያሰፈሰፈች መሆኑ ይታወቃል። በየሁሉም የትችት ቦታ ላይ አንድ የሚባል አባባል አለ። ትምህርቱ ጥሩ ነው፣ ትምህርቱ ወንጌሉ ጥሩ ነው። በመሰረቱ አንድ በጣም የሚደንቀኝ ነገር ምንድን ነው? ዛሬ ምን ነው ፈራ ተባላችሁ? ትናንትና በጣም ስክዱ ነበር። ዛሬ እግዚአብሔር እውነት ፍጥጥ ብላ ስትመጣ ሞት በልዩ ልዩ ስፍራ ይነግሳል የሚለውን ቃል በመልእክት 9 ከሰማችሁ በኋላ ሞትም በእውነት ነግሶ ስትመለከቱት ከተማም ገጠርም ውጪ ሀገራትም የትም ቦታ ነግሶ ስትመለከቱ ምነው ፈራ ፈራ አላችሁ? አይቀርም እኮ ብንፈራም ባንፈራም ሞት ለማናችንም የማይቀር እጣ ፋንታችን ነው። ነገር ግን የሞት ሞት መሞትና አንድ ሞት መሞት ይለያያል። ስለዚህ የሞት ሞትን ለመሞት የእግዚአብሔርን እውነት በመተቸት ፍራንክ ቢሰፈርላችሁ ምን ይረባችኋል? የሞት ሞት እኮ ነው የምትሞቱት። ስለዚህ እነሱ አጭበርባሪ ናቸው፣ እነሱ ሌባ ናቸው፣ እንዲህ ናቸው። እናንተ እንደምትሉትና እንደምትተቹት እኮ እስካሁን እንዳዋራ በነን እንደ ጉም ተነን ነበር። ለምን አልተነንም ታዲያ? ከእግዚአብሔር መሆኑን አሁንም በዚህ እንኳን አታውቁም። ስለዚህ መልእክቱ ከ1 እስከ 8 ጥሩ ነው፣ እዚህ ቦታ ተበላሸ ብዙ የምትሉ ሰዎች አላችሁ። ስለዚህ እግዚአብሔር የጻድቅ አፍ ጥበብን ያስተምራል፣ አንደበቱን ፍርድን ይናገራል ይለናል መዝሙረ ዳዊት ምዕራፍ 36 ቁጥር 30። ስለዚህ በማን አፍ ነው ይሄ እየተነገራችሁ ያለው? ጥበብን እውቀትን ወይ ደግሞ ወንጌልን እየተማራችሁ ያላችሁት በማን ነው? ፍርድንስ እየሰማችሁ ያላችሁት እግዚአብሔር በቀባው የቅድስት ሥላሴ ባለሟል በሆነው እግዚአብሔር በሾመው አንደበት ላይ እኮ ነው እግዚአብሔር መንፈስ ቅዱስ የሚናገረው እንጂ እነሱም አባቶችም ቢሆኑ ከራሳቸው የሆነውን ሳይሆን ከእግዚአብሔር የሆነውን ነው ለእናንተ እያስተላለፉ ያሉት እና ይሄ ነው። ከዛ በተረፈ በሰሜን አሜሪካ አንዳንድ ጥያቄ የምትጠይቁን ጥቂት ሰዎች አላችሁ። ሰሞኑን በትችት መልክ የመጣች ቆብ አልባ የሆነች ነገር ግን የነጠላ ሰራዊት አለች የሚል አንዳንድ ሀሳቦችና ጥያቄዎች አቅርባችሁልናል። መልስ ቢሰጥ ለሚለው ሂደት በጣም በሚደንቅና በሚገርም ሁኔታ አንድ እንድታውቁ የምንፈልገው ነገር እቺ ሴት አስካለ ማርያም ትባላለች። በኢትዮጵያ የዓለም ብርሃን ተመዝጋቢ ኮድ 1328 ላይ የአንደኛ ዙር ተመዝጋቢ መሆኗ ይታወቃል። ነገር ግን እቺ ሴት ወቅታዊ ሁኔታዎችን በመጠቀም ብዙ አይነት የሰራቻቸውን ግፎች ለመደበቅ እንግዲህ እንደምትመለከቱት አይኗን በጨው አጥባ ዩቲዩብ ላይ ተገስላለች። እቺ እህታችን መልካምና ቅን እህታችን ልትሆን ትችላለች። እንግዲህ መቼም ገንዘብ የማያበላሸው ማንም የለም። ምናልባት ገንዘብ ተመዝኖላት ተቺና ይህን ያህል ገንዘብ ታገኛለች ተብላ ሊሆን ይችላል። በጣም በሚያሳዝን ሁኔታ ማንም ሰው ከአንድ ሰባኪ ነኝ ከሚባል ወይ ደግሞ አንድ ደግሞ የዩቲዩብ እና የቲቪ አርበኛ ከሆነ ግለሰብ ውጪ ማንም አርጎት የማያውቀውን የስድብ ቃል፣ የትችት ቃል የሰነዘረች ሰው መሆኗ ይታወቃል። ሆኖም እቺ ሴት እሷ ራሷን ከምታውቀው በላይ እኛ ጠንቅቀን እንደምናውቃት በዚህ አጋጣሚ ልታውቅ ይገባል። በሰሜን አሜሪካ የምትገኙ የኢትዮጵያ ዓለም ብርሃን እንቁ ቤተሰቦቻችን አንዳንድ ጊዜ ሰውን ከላይ ልብስ ለብሶ ሲመለከቱት ጤነኛ ሊሆን ይችላል። ውስጡ ያለውን የሚያውቀው ደግሞ መድኃኔዓለም ነው፣ እኛ አናቅም። ስድብ አለብን፣ ትችት አለብን ለምትሉት ሰዎች እንግዲህ እግዚአብሔር በወደደ በፈቀደ ብዙ ነገር እያጣራን ነው። በቅርቡ በዛው በሰሜን አሜሪካ group ላይ አንዳንድ ማሳሰቢያዎች እንሰጣለን። እሱን ስራ እስክንጨርስ ግን ትንሽ ታገሱን። ይህንን ነው የምንለው። ከዛ በተረፈ ሌላ የምንለው ነገር የለንም። አቡኑም ተቹ፣ ብፁዕም ተቹ፣ ጳጳሱም ተቹ አልተቹ እኛ ጉዳያችን አይደለም። ጻፍ ፈሪሳውያን ክርስቶስን ከነክብሩ እየተመለከቱ ሲፈውስ ሲያድን እየተመለከቱ ታምራትን ሲያደርግ እየተመለከቱ ክደዋል። ታዲያ እነዚህ ሰዎች እኮ በፍርድ አደባባይ ነገ ነፍሳቸው ከተረፈች ከልዑል ባሮች ፍርድ የማያመልጡ ናቸው እና በትችት እንኳን ነገሮችን እናስቀራለን የሚል አመለካከት ያላቸው ናቸው። እንዴት ዝም ብለው ቁጭ ብለው ይመለከታሉ ብለን እንጠብቃለን። የቻሉትን ያክል ይተቻሉ፣ ያንቋሽሻሉ፣ ያጣጥላሉ። ደካማ ክርስቲያኖች፣ ወጣኔ ክርስቲያኖችንም ካገኙ አሉባልታ የሚወዱ ክርስቲያኖችንም ካገኙ ከመንገድ ያስወጣሉ። በኋላ ለሚሰሩ ስራ ተመጣጣኝ ክፍያ ከእግዚአብሔር ለነሱም ይከፈላቸዋል። ተሰናካዮች ግን ታሳዝኑናላችሁ። ልክ ነው። የሆነ ትችት ላይ አልተማራችሁም፣ ዲግሪ ማስትሬት ይዛችሁ የሚል ትችት ሰምቻለሁ። ከአንድ የቤተ ክርስቲያን አባት የማይጠበቅ ክርስትና በእውቀት ላይ የተመሰረተ ነው፣ በ PhD በማስትሬት ላይ የተመሰረተ ነው የሚል አስተምሮ ያላቸው አባቶች በማየታችን በጣም አፍረናል። ነገር ግን በእውነቱ ለመናገር አላስተዋላችሁም ወይ? እግዚአብሔር ማስተዋልን አልሰጣችሁም ወይ? ክርስቲያኖች አይደላችሁም ወይ? ጸሎትስ አታውቁም ወይ? እኛ የምንለው ይሄንን ነው።
ለምእመኑ ተቺዎችን ቁጭ ብሎ ተገስሎ በየቤተ ክርስቲያኑ ማስክ ሳያደርጉ መግባት ክልክል ነው በተባለበት ሁሉ ማስኩን ወጥሮ ፊቷን ሸፋፍና በነጠላ ሸፋፍና አይኗን ብቻ እያሳየች ትችትን ለምትመገብ ትችትን ለሚመገብ ወንድማችን እህቶቻችን የምናስተላልፈው መልእክት ከመንገድና ከጎዳና የሚያወጣችሁ የኢትዮጵያ ዓለም ብርሃን መልእክት አይደለም። ኢትዮጵያ ዓለም ብርሃን መልእክት እንጂ እምነት አይደለም። የሊቀ ሊቃውንት አለቃ አያሌው ውግዘት ግልጽ ነው። ትንቢታዊ ውግዘት ነው የምለው እኔ ሁል ጊዜ፣ ምክንያቱም ዛሬ ፍጥጥ ብሎ እያየናቸው ነው። የመስቀሉን ኃይል ክደው በሽጉጥ የሚያምኑ ሰዎች ናቸው እያየን ያለ ነው። ከላይ እስከታች ድረስ ሽጉጥ፣ መሳሪያ፣ ክላሽ፣ ታጣፊ ክላሽ በካባ ውስጥ ምን ይጠቅማል? ማንን ሲያድን አያችሁት? ኃይል እንኳን የነበረው መስቀሉ ነበር። መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል የነፍሳችን መድኃኛ ነው። አይሁድ ይክዱታል፣ እኛ ግን እናምንበታለን። ይህንን ነው እያልን የምንጸልየው። ይህን እያሉ የሚጸልዩ ሰዎች የመስቀሉን ኃይል ክደው በሽጉጣቸው ይተማመናሉ። ግን በጣም የሚያሳዝነው በታጠቃችሁት እርስ በርስ ተቋልታችሁ ታልቁበታላችሁ እንጂ ለማንም የሚሆን እንዳይመስላችሁ። እንግዲህ ስለ ሰይፍ ክርስቶስ የተናገረውን ወንጌል መመልከት መልካም ነው። በእውቀት ደረጃ እንኳን እንደናንተ የእውቀት ሰው የሆነ ማንም ሰው የለም። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን አንድ ልነግራችሁ የምፈልገው ነገር ቢኖር በ quotation mark አስቀምጣችሁት የኢትዮጵያ ሕዝብ short memory ነው ብሎ በአደባባይ የተሳደበ ሰው እንዳለ ታውቃላችሁ። የኢትዮጵያ የዓለም ብርሃን ቤተሰቦች ግን ከ short memory የወጡ ናቸው። ምክንያቱም የላቀ ማስተዋል አላቸው። የላቀ ማስተዋል ባይኖራቸው ኖሮ የእግዚአብሔርን እውነት አረጋግጠው በሱባኤ እግዚአብሔርን ጠይቀው በእውነት እውነት ነው እግዚአብሔር ለቅድስት ሀገር ኢትዮጵያ ያመጣው ተስፋ ነው፣ እውነት የአስራት ሀገሯን እመብርሃን ድንግል ማርያም የምትረከብበት ጊዜ ደረሰ፣ እውነት ንጉሠ ነገሥት ቴዎድሮስ እኚህ ናቸው በድምፅ መልእክቱንም ትምህርቱንም የሚያስተላልፉት ናቸው ብላችሁ መጠየቅ የማትችሉ ሰዎች በእውነቱ ይሄ የተሰደባችሁት በአደባባይ በሀገሪቱ ላይ ታላቅ በሚባል ሰው የተሳደባችሁ ስድብ እናንተ ላይ ይሰራል ማለት ነው። አለበለዚያ ግን እንደዛ አይደለንም ካላችሁ በእውነት ለዚህ ዓላማ ሱባኤ ግቡ። ከዚህ በፊት ተናግረናል። ትዳር ስጪኝ፣ ትዳር ስጠኝ፣ ሱባኤ ትሮጣላችሁ። ስራ ስጪኝ፣ ስራ ስጠኝ፣ መድኃኔዓለምንም እመብርሃንን ትጮዋላችሁ። መኪና ስጪኝ፣ መኪና ስጠን መድኃኔዓለም እያላችሁ ትሳላላችሁ። ታዲያ ስለ ነፍሳችሁ ለምን አትሳሉ? ስለ ኢትዮጵያ ትንሣኤ፣ ኢትዮጵያ የዓለም ብርሃን ሲባል እንዴት ብላችሁ ከምትከራከሩ ይህን ለምን አትጠይቁ? በእውነት እግዚአብሔር አይገልጽም? ስለዚህ እችን ጠቃሚ ምክር ለማስተላለፍ ነው። የእናንተው ደካማና ኃጢአተኛ ወንድማችሁና ልጃችሁ ነኝ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሰላም ቆዩ። አሜን።
ኢትዮጵያ አበጽ እደዊሃ በእግዚአብሔር።
ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ